ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የእጹብ ድንቅ ሚዲያ ተከታታዮች በሙሉ እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ለእጹብ ድንቅ ሚዲያ አዲስ የሆናችሁ like፣ subscribe፣ share በማድረግ እንድታበረታቱን በአክብሮት እጠይቃለሁ ማለት ነው። ዛሬ ደግሞ በጣም እየተቀወጠ ነው social media ው ትናንትና ዛሬ ጀምሮ። እሱንም ደግሞ ነፂ የየተንቢ እህት ተሞሽራለች ማለት ነው። ነጽዬ ጋብቻችሁ የአብርሃምና የሳራ ይሁንልሽ የኔ ውድ፣ ውለጂ ክበጂ። ከዛ ባለፈ ደግሞ እንግዲህ ያው ቲክቶከሮች ዩቲዩበሮች ድምቅ ድምቅ ብለዋል ማለት ነው። እዛ ውስጥም ደግሞ ያልተገኙ አሉ። ያልተገኙት ደግሞ በምን ምክንያት እንደሆነ እስካሁን አልደረሰንም። ሀይሚዬ ለምንድን ነው ሰርጉ ላይ ያልተገኘችው እያሉ ነው የሀይሚ ደጋፊዎች። ከዛም ደግሞ የሩታ ደጋፊዎችም ደግሞ ሩታ ለምን አልተገኘችም እየተባለ እንግዲህ ወከባው እየቀጠለ ይገኛል። እውነት ለመናገር የማን ነው ኤፍሬም ፍቅረኛውን ይዞ እንግዲህ ሰርጉ ላይ ድምቅ ብሎ እንደውም እሱ ነው ሙሽራ መስሎ የታየው። ከሙሽሮቹ በይበልጥ ኤፍሬም ነው ሙሽራ የሚመስለው። እና ባህል ከሆነ፣ እንደ ባህል ከሆነ አሁን አብርሽ ሩታን ይዞበት ያልሄደበት ምክንያት ባህል ከተባለ እንዴት ኤፍሬም ይዟት ሄደ የሚለውም እኔ ጋር ጥያቄ አለኝ ማለት ነው። ከዚህ በፊት አብርሽ በዓልን ቤተሰብ ጋር አንሄድም፣ ምክንያቱም ቅልቅል ስላላደረግን መልስ ስላልተጠራን መሄድ አይቻልም በባህላችን ብሏል። እና እኔም ሩታ ሳትሄድ ስትቀር ሰርጉ ላይ እንደዛ አድርጌ ነበር ያሰብኩት ማለት ነው። ምናልባት ባህላቸው ሊሆን ይችላል ብዬ ነበር። ነገር ግን ኤፍሬም ፍቅረኛውን ይዞ ሄዷል ማለት ነው። እና ነው ወይስ ኤፍሬም ፍቅረኛ የውሸት ፍቅረኛ ናት እንደ ቤተሰብ? ያሟላያ ግን ሴቶቹ እስካሁን አልወጡም እኮ፣ እኛ ዝም ብለን እንንጫጫለን እንጂ የተንቢንስ መቼ አየናትና ነው? የተንቢን አይታችኋታል? ሰርጉ ላይ እስካሁን ቪዲዮ አይታችኋል? የተንቢን ሌሎች ሴቶች አይታችኋል? አላየንም። So ሀይሚም ትኖራለች አይታወቅም፣ ሩታዬም ልትኖር ትችላለች። ደግሞ ለምን አልተገኘችም ብላችሁ ደግሞ መንጫጫትም ጥሩ አይደለም። ሀይሚ የራሷ ምክንያት ሊኖር ይችላል፣ ወይ ያልተመቻት ይሆናል። ሩታም እንደዛው ወይም ይኖራሉ። እና አንዳንድ ጊዜ በማይመለከተን ነገር ገብተን መፈትፈቱ ማጨብጨቡ ጥሩ ነው ብዬ አላስብም። አንዳንዶች ደግሞ ሀይሚ ያልሄደችበት ምክንያት ባለፈው የተንቢ ስለተናገረቻት ነው ምናምን ነገር አታጋግሉ እንደዛ እያላችሁ ማለት ነው። ሀይሚ አርቆ ሀሳቢ በጣም ብልጥ ፈጣን ልጅ ናት እና ይሄ ገና ለገና የተንቢ እንደዛ አለች ብላ ሰርጉ ላይ ትቀራለች ብዬ አላስብም። ሲቀጥል ሰርጉ የማናት የነፂ ነው እንጂ የተንቢ እኮ አይደለም፣ አይደለም። ምንድን ነው የምታካብዱት? የተንቢና እማማ ጨቤ ስንትና ስንት ደረጃ ደርሰው ሲራገጡ ብዙ ደረጃ ደርሰው ይሄው ጨቤ ሄዳለች። ስንት ቀሯ ነው ከነ የተንቢ ቤት? አሁን እነ የተንቢ ቤት ገና የሰርጉ ዋዜማ 3 ቀን ምናምን ሲቀረው ነው የሄደችው። ግን እስካሁን እነ የተንቢ ቤት ነው ያለችው እማማ ጨቤ ማለት ነው። እንግዲህ እማማ ጨቤ ጋር በምንም በምንም አይገናኙም። የስጋ ዝምድና የላቸው ምን የላቸውም። የተገናኙ social media ላይ ነው። Social media ላይ እንደውም ሲራገጡ ነበር። የተንቢ እኮ የጨቤን ዩቲዩብ ቻናል እስከ ማዘጋት ደረጃ ድረስ ደርሳ ነበረ። ግን አሁን ዛሬ ተገናኙ ማለት ነው። So የተንቢ ሀይሚ እንዲህ ነው እንዲህ ነው አለች እና ፈተፈተችባት እንጂ እሷም ለመሸቀል ስለፈለገች እንጂ እንትን አይደለም። ሲቀጥል ይሄን ያክልም እኮ ያወጣችሁ ነገር የለም። ምን ታካብዳላችሁ እናንተ ደግሞ? በቤተሰብ መሀል አትግቡ። አንዳንድ ጊዜ በቤተሰብ መሀል የምትገቡ ልጆች አላችሁ። የተንቢ ስለተናገረቻት ነው ሀይሚ ያልሄደችው ምናምን፣ ገና አላያችሁም፣ ሳታዩ አታውሩ እና እንደዛ ነው እላችኋለሁ። የሰው ልጅ ብዙ ምክንያት ሊኖረው ይችላል። So ዝም ብለን ባናወራ ጥሩ ነው። አይተን እስኪ እናወራ መጀመሪያ፣ እንስማ ተጨባጭ ነገር እንጂ ገና የሆነች ነገር ይዛችሁ መታችሁ እንዲህ ነው እንዲህ ነው እንዲህ ነው እንዲህ ነው እንዲህ ነው። ኧረ በስመ አብ። ስለዚህ እስኪ ስለ ልጅቷ እኮ መልካም ነገር መልካም ምኞት እኮ አልተመኛችሁም። በነገራችን ላይ ለነፂ ነፂ እንኳን ደስ አለሽ ያለ ሰው አንድም የለም። ሁሉም የሚለው ምንድን ነው? ሩታ አልታየችም፣ ሀይሚ አልታየችም ሰርጉ ላይ፣ ለምን አብርሽ ለምን ከፍቅር ፊት ለፊት ተቀመጠ እኮ ነው የሚሉት እንዳለ ዩቱበሮች። ወይኔ እናቴ፣ እንዴ ምን ሆናችሁ ነው እናንተ? አብርሽ ሄዷል እንግዲህ ሰርጉ ላይ እነ አብርሽ እነ ማርክ እነ ብሩኬ እነ ሙቤ እነ ሀሰን አይተናቸዋል። ፍቅርም ነበረች ማለት ነው እዛ ሰርግ ላይ። እና እንዴት ፊት ለፊቷ ይቀመጣል ተባለ። በቃ እንዴት ሀራም ሀራም አሌኩም እናንተ ምናችሁ ነው? እህትማማቾች እህት ወንድም ናቸው። እዛ ውስጥ በቃ family ናቸው። ምን ችግር አለ? ቢያጎርሳትም እኮ አሁን ፍቅርን እንዴት ፍቅርን ያጎርሳታል ልትሉ ነው እናንተ? ጉድ እኮ ነው ዘንድሮ። እንዴ ሰላም ያድርግልን። ኧረ ነውር ነው ነውር ነው። ወዴት እየሄድን ነው? ዋይ ጉድ መጺኦ ኤፍሬም ባል ያገባ። እኔም ላለቅስ ነው ኤፍሬም ግን በጣም ደስ ይላል። ነጽዬ ውለጂ ክበጂ የኔ ቆንጆ። እንግዲህ ክርስትና ደግሞ እንመጣለን፣ እኛ ለክርስትናው እንመጣለን ገና እያለን እንግዲህ እንጨፍራለን እኛም። መልካም የሰርግ ጊዜ ይሁንላችሁ። ነጽዬ የኔ ውድ የኔ ደርባባ ማለት ነው የኔ መልካም ሴት በጣም ጨዋ ልጅ ናት። በነገራችን ላይ ነፂና ይገባሻል ውዴ። ደግሞ በስርዓት እንትን የተገባ።